እዚህ መተን ታክሲ 20 25 ብር እስከ ጀሞ 1 በየቀኑ እንደዚህ እናወጣለን። የትራንስፖርቱ ችግርማ በጣም ችግር ነው። ከኑሮ ደረጃ ላይ፣ ከኑሮ ውድነት ላይ ይሄ አሁን ስራ ማቆም ነው እንጂ ምንም አልቻልንም።
አንዳንድ ጊዜ የ5 ብር ጭማሪ አለ። ድሮ ጀሞ በ10 ብር ነው። በአጋጣሚ ትናንት 15 ብር ነው የከፈልኩት። አሁን ግን ስመጣ ደግሞ 10 ብር ነው የከፈልኩት። የተለያየ የታሪፍ ሁኔታ ነው ያለው። ይህ ማለት እኔ ከአቅሜ በላይ የመክፈል እንትን ከሌለኝ በእግሬ መጓዝ ነው ያለብኝ። ምንም ማድረግ አልችልም። መንግስት ግን በተቻለው መጠን እነሱ ወደ ህግ ስርዓት ተከትለው የሚሰሩበትን እንትን ቢያስተካክል ያ የተሻለ ይመስለኛል።
እነሱ ምክንያት የሚያደርጉት የነዳጅ መጨመር እያሉና አሁን በሩሲያና በዩክሬን ጦርነት ምክንያት ነው የሚያደርጉት እነሱ። ግን እኛ ግን ስንሰማ መንግስት ድጎማ አድርጓል ነው የሚባለው። ይህ ያልታወቀ ግን መንግስት ድጎማ እያደረገ እነሱ ግን ከዚህ ከቄራ እንትን ሜስኮ እንኳን ራሱ 10 10 ብር ነው። ከዚህ ጀሞ ማታ ማታ አካባቢ ከ11 ሰዓት በኋላ ዝናብ፣ በተለይ ዝናብ ከሆነና ምን ከሆነ ሰዓት ተጠቅሞ፣ የምሳ ሰዓት ተጠቅሞ የ10 ብር ትራንስፖርት የነበረ 30 ብርና 20 ብር። ይህንን ደግሞ ተታች ሆኖ መንግስት ከላይ ብቻ ሳይሆን ወደ ታችም ወረድ ብሎ ህብረተሰቡ እንዳያማርር፣ ህብረተሰቡ ኑሮም ስለተወደደ በዚህ ላይ በኑሮ ውድነት ደግሞ ትራንስፖርት ላይ እንኳ ቢያንስ የትም የትም ቀን ስራም ሰርቶ ምን ብሎ የሚሰራ ሰው በትራንስፖርት ደግሞ ከሆነበት ኑሮ በኑሮ ላይ ከችግሩ ላይ ችግር በእንቅርት ላይ ጆሮ ግድብ እንዳይሆንበት መንግስት ደግሞ ይህን ወረድ ብሎ ማየት አለበት ብዬ እላለሁ።
ነዳጅ ጭማሪ ጋር በተያያዘ ብዙ ችግሮች እየመጡ ነው። በትራንስፖርት ዙሪያ ብቻ ሳይሆን ከኑሮም በአጠቃላይ የናረ ነው ያለው እና አሁን ይሄ ጭማሪ ተደረገ ከተባለ በኋላ ነዳጅ ጨምሯል። ስለዚህ የ10 ብር መንገድ ወይ 8 ብር የነበረው 15 ብር፣ 20 ብር እየተባለ ነው።
አንደኛ የኑሮ ጫና አለ። ሁለተኛ ደግሞ አላስፈላጊ ክፍያ የሚያስከፍሉ አሉ ትራንስፖርት። አንዳንዶቹ ህጋዊ ሲሆኑ፣ አንዳንድ ደግሞ በጣም ህገወጥ ከመስመር ውጭ እየመጡ የሚያስከፍሉት ክፍያ በጣም ህዝቡን እየጎዳው ስለሆነ ይህንን መንግስት ክትትል አድርጎ በእነዚህ ሰዎች ላይ በትክክለኛው ስምሪት እየተሰጠ ስምሪቱ ቢቆጣጠራቸው።